ሰላማችሁ ይብዛ። ይሄንን ቪዲዮ በተለያየ ቦታ፣ በተለያየ ስፍራ፣ በተለያየ ሁኔታ ውስጥ ሆናችሁ እየተመለከታችሁ ላላችሁ ሁሉ ሁላችሁም ጋራ ሰላም ይሁን። እንዴት ናችሁ? ሩሃማ ዛሬ ከ Share What You Know channel እንደገና ተመልሼ ባያችሁ title መሰረት ወደ እናንተ መጥቻለሁ። ይህንን ቪዲዮ ለመጀመሪያ ጊዜ እያያችሁ ያላችሁ ሰዎች ካላችሁ፣ ይህ ቪዲዮ የመጀመሪያችሁ የሆናችሁ ሰዎች ካላችሁ፣ ሩሃማ እባላለው። Share What You Know። እኔ የማውቀውን ለእናንተ ለማካፈል እንደዚህ በመሰለው ቪዲዮ ወደ እናንተ መጥቻለሁ። እናንተ ደግሞ የምታውቁትን ነገር በ comment ኡ በታች በሚሰራው ቪዲዮ title መሰረት የእናንተን ሀሳብ በ comment ኡ share በማድረግ አብረን team work የምንሰራበት ቻናሌ ነው። እናንተን welcome ልላችሁ ፈልጋለሁኝ። ከታች አዲስ መሆናችሁን ንገሩኝ። Welcome። ተመልሳችሁ የመጣችሁ subscriber ኦች፣ like always, thank you so much, welcome back። Yeah, ዛሬ የምንነጋገረው topic የምናወራው የተላከላችሁ ወይስ የተላከባችሁ? የተላከልሽ ወይስ የተላከብሽ? የተላከችልህ ወይስ የተላከብህ? Yeah, ይሄንን ሀሳብ በጣም ልሰራበት የፈለግኩት ምክንያት፣ ላስተካክል፣ ልሰራበት የፈለግኩበት ምክንያት የተላከልህ ወይም የተላከብህ እያልኩ የምልበት ምክንያት ምንድን ነው? ለነፍሳችን እውቀት ማለቴ ነው። በአካል በነፍሳችን እውቀት ላይ የሚገባ ነገር አለ። በምንሰማው በኩል፣ በምናየው በኩል፣ ባለንበት አካባቢ ሁሉ ላይ የሚመጣ፣ ወደ ማንነታችን የሚመጣ ነገር አለ። ይህም የሚመጣው ከቤተሰብ ሊሆን ይችላል፣ ከጓደኛ፣ girlfriend፣ boyfriend፣ just normal ጓደኛ፣ በአካባቢያችን ላይ ባሉ ሰዎች። አሁን አሁን ሁሉ ነገር በ social media ሆኗል። በ social media የሚላኩ ነገሮች አሉ። በቅርበት ከባል፣ ከሚስት፣ ከልጆች፣ በርቀት የሚመጡ እነዚህ ነገሮች ሁሉ የሚመጡ ነገሮች አሉ ወደ እኛ። ወደ እኛ ሲመጡ አንዳንዶቹ በነፍስ እውቀት ላይ እውቀትን ትተው ይሄዳሉ። Especially አሁን በሚዲያ ስናዳምጥ፣ እኔን እየሰማችሁኝ ያላችሁ፣ በእውቀታችሁ ላይ ብርሃን ይመጣል። የሆነ እውቀትን የሚከፍትላችሁ ነገር አለ። ሲጨመር ደግሞ በመጥፎ side ደግሞ የሚመጡ እውቀቶች አሉ። ይሄንን ስናገር እንኳን ብዙ ነገር ወደ mind ኣችሁ ይገባል ብዬ አስባለሁኝ። እና እነዚህ እውቀቶች ሁል ጊዜ አስተሳሰብ ላይ ነው ነገር የሚጀምረው። ያወቃችሁትን ያህል ነው የምትኖሩት። የገባችሁትን ያህል ነው የምትኖሩት። የሆነ አንድ እውቀት መረዳት ውስጣችሁ ሲገባ በፊት እንደማታውቁ ሆናችሁ አትመላለሱም። አሁን ለምሳሌ ብርቱካን መብላት ምሳሌ ነው። ብርቱካን መብላት በቃ ለምሳሌ የ diabetes ያላቸው ሰዎች ብርቱካን ሲበሉ ወይም የብርቱካን ጭማቂ ሲጠጡ የ blood የ insulin level ኣቸውን ከፍ ያደርገዋል። ስለዚህ ይሄ እውቀቱ ስላላቸው ከ orange ነገር ይቆጠባሉ። Orange እንደ ልብ አይጠጡም። Unless በጣም የ insulin level ኣቸው low ሆኖ እሱን ከፍ ለማድረግ ካልሆነ በስተቀር ማለት ነው። ስለዚህ እውቀት ውስጣችን ሲገባ የኛ አካሄድ ይቀየራል፣ የኛ አመለካከት ይቀየራል። ስለዚህ እውቀት እግዚአብሔር የሚሰጠው ለሰው ልጆች እውቀት ነው፣ መረዳትን ያመጣል። Same thing ሰይጣንም እውቀትን ይሰጣል። ሔዋን ጋር ሄዶ ያወራት እውቀትን ይሰጣት። እሷ ያላየችውን፣ እሷ ያላሰበችውን angle ነው እንድታይ ያረጋት። ብትበዩ በጣም ያማረ የጣፈጠ ነው፣ አይናችሁ ይከፈታል አላት። የሚከፈት አይን አለ ብሎ ሲላት እንደ ኢየሱስ እንደ እግዚአብሔር ትሆናላችሁ አላት። እና እውቀትን ነው የሚያመጣው ሴጣን ሁል ጊዜ እዚህ ጋር ነው የሚጀምረው። የማንኛውም ነገር ጅማሬያችን አእምሯችን ላይ ነው። ስለዚህ የምናየው የምንሰማው፣ ለዚህ ነው ከምታዩትና ከምትሰሙት ነገር ተጠበቁ ይላል የእግዚአብሔር ቃል። ተጠበቁ። ምናችሁን ነው የምትጠብቁት? ተጠበቁ። ምኑን ነው የምትጠብቁት?
የነፍሳችሁን እውቀት ነው የምትጠብቁት፣ አስተሳሰባችሁን ነው የምትጠብቁት። ለምን ያ የእናንተን next እርምጃ ይወስናል። ቀጥሎ የምትራመዱትን፣ ቀጥሎ የምትሄዱትን፣ ቀጥሎ direction ለውጥ ታመጣላችሁ በህይወታችሁ ላይ። ስለዚህ የተላከብን ወይስ የተላከልን ያልኩበት ምክንያት በሚዲያ በ YouTube YouTuber ኦችን ምረጡ። ይሄ እዚህ YouTube ሆናችሁ የምታዩ ሰዎች ቁጭ ብዬ ሰሞኑን እኔ እንደገና subscribe ያረኳቸውን ሰዎች ብዙዎቹ የውጭ ሀገር ዜጎች ናቸው። እነሱን ቁጭ ብዬ ማየት ጀመርኩ። ያረኳቸውን subscriber አርጌ የምከታተላቸውን በፊት የነበሩኝን ሰዎች ማየት ጀመርኩኝ እና የተወሰኑትን ሰሞኑን ሳጸዳ ነበረ። ከኔ ማንነት ጋር fit ያደርጋል ወይ፣ አሁን ካለኝ መረዳት ጋር አሁን ወይ ሊጨምርልኝ ሀሳቤ ሊጨምርልኝ የሚፈልግን ሰው ነው የምፈልገው፣ ያላየሁትን የማይባቸው፣ ነገዬን የማይባቸው፣ positive attitude ያላቸው፣ encourage የሚያደርጉ የሆነ እንደነዛ አይነት ሰዎችን መፈለግ ጀምሬያለሁ። አሁን በዚህ መካከል መጥቼ ማንንም subscribe አድርጎ አታርጉ እያልኩ አይደለም እየተናገርኩ ያለሁት። ወደ እናንተ ጆሮ የሚደርሰው የተላከልሽ ነው ወይስ የተላከብሽ ነው? ወደ አንተ ጆሮ እየደረሰ ያለው የተላከብህ ነው ወይስ የተላከልህ ነው? እሱን part እንድታጤኑ ትፈልጋለሁኝ እና አንዳንዶቹን ጥሩ የሚመስሉ አሉ፣ ግን እውቀታቸው የእግዚአብሔር እውቀት ያሌለ የሳይንስ እውቀት የሆነ የምድር እውቀት የሆነ ነገር ነው እና እንደነዛ አይነቶቹን ራሴን አሁን እየለየው መጥቻለሁ። እና የምትሰሙትን ነገር ተጠንቀቁ። ወደ አእምሯችሁ የምታስገቡትን ነገር ተጠንቀቁ። የምታዩትን ነገር ተጠንቀቁ። እኔ አሁን ውስጤን እየጠበቅኩበት ያለው ነገር አለ። አንዳንድ ነገሮች በመሸሽ ነው። የመሸሽ የፍርሃት ምልክት አይደለም። ጠቢብ ይሸሻል ይላል የእግዚአብሔር ቃል። ጠቢብ የሆነ ይሸሻል። ስለዚህ የምንሸሻቸው ነገሮች አሉ። ዝሙትን ብቻ አይደለም የምንሸሸው። በጠቅላላ ወደዛ ሊያስገባን የሚችል pornography፣ movie ዎች፣ ወሬዎች፣ ንግግሮች፣ እይታዎች፣ ይሄ በጠቅላላ እሱን ሁሉ ነው የምንሸሸው። ፈሪ ስለሆንን ሳይሆን ስለ ነፍሳችን ስለምንጠነቀቅ ነው። ስለዚህ ወደ አእምሯችን የሚገቡትን፣ ወደ ጆሮአችን የሚገቡትን፣ ወደ አይናችን፣ እነዚህ ሁሉ ነገሮች የ soul ኣችን የነፍሳችን በር መስኮት ናቸው። በዚህ ነው አሁን ሰይጣን በምድር ላይ ሲሰራ በሰው ይጠቀማል ብያለሁ። ሰው ነው ሰይጣን የሚጠቀመው፣ የሰውን እውቀት ነው። ሰይጣን የሚጠቀመው የሰውን ምላስ ነው። ሰይጣን የሚጠቀመው የሰውን ጆሮ ነው። ሰይጣን የሚጠቀመው የሰውን እጅ ነው። ይገላል። በዚህ አፍ ሰው ይገላል። በዚህ እይታ ብዙዎቻችን ጋራ የምንሰማቸው እና አንደበቶቻችንም ራሱ ሰውን ይገላሉ። ሰውን በቃ እንዲህ በከፍታ ላይ የነበሩትን ያወርዳሉ። ያ ሰው ጥንቃቄ ካላደረገ እንደዛ አይደለ Elijah ጋር የሆነው? ኤልያስ ያ ምን አለችው ጀዝቤል ስትናገር፣ አንተን በቃ እገልሃለሁ ስትለው ከቅጥቅጥ ዛፍ ስር አንድ ቀን ያህል ሄዶ ተደበቀ ይላል። በንግግሯ ያው እግዚአብሔር አስጀምሮ ስለማይሄድ በመሀል የእሱ ክንድ አገኘው። ስለዚህ ነገሮችን እንዳልነበረ ቀየረ እግዚአብሔር። እና ምንድን ነው ይሄ ሁሉ ነገር የኛ አይናችን፣ አፋችን፣ ጆሮአችን እኚህ ሁሉ የነፍስ መስኮት ናቸው። በእነዚህ በኩል እግዚአብሔር ይገባል፣ በእነዚህ በኩል ሰይጣን ይገባል። እንዴት ይገባል? በሚዲያ ይገባል፣ በ YouTube ይገባል በሉት፣ በእናት ይገባል፣ በአባት ይገባል፣ በሚስት ይገባል፣ በባል ይገባል፣ በልጆች ይገባል፣ በቅርብ ዘመድ ይገባል፣ በሩቅ ዘመድ ይገባል፣ በስራ። ስለዚህ አሁን ምንድን ነው የሚደረገው? ሰዎች ሰይጣን ከተጠቀመ of course ውጊያችን ከስጋና ከደም ጋር አይደለም፣ ከአለቃት ጋራ፣ ከስልጣናት ጋራ፣ በሰማይ ካሉ መናፍስት ኃያላን ጋራ። እነሱ እንዳሉ ሆኖ እነሱ አካል ይፈልጋሉ ለመስራት፣ ውጊያ እንዳለ ሆኖ ማለት ነው።
ውጊያው እንዳለ ሆኖ ሰው ይፈልጋሉ። ስለዚህ እነዚህን ሰዎች እንዴት ነው እኛ የምንዋጋው ነው? እንዴት ነው የምንዋጋው? የምንዋጋው በምንድን ነው? ውጊያችን በስጋዊ አይደለም። ውጊያችን እንደ ሰው ልማድ የምንዋጋበት አይደለም። ውጊያችን ግን ማስተዋላችን ነው፣ ጥበባችን ነው፣ በእግዚአብሔር መንፈስ መመራታችን ነው። ውጊያችን በስሙ ውስጥ ያለ የልጅነት ስልጣናችንን ማወቃችን ነው። ሰዎች የሰይጣን መገልገያ እንደሆኑ የምታውቁት መጽሐፍ ቅዱስ ላይ ደሊላን ብትመለከቷት ለሳምሶን የአይን መውጣት ምክንያት የሆነችው ትልቅ እግዚአብሔር አስቦለት ጠርቶት ሳለ ሀሳቡን በሱ ላይ አድርጎበት፣ እግዚአብሔር potential ኡን በሱ ላይ አድርጎበት ሳለ ከግብ ያልደረሰ ሰው ነው ሳምሶን። አንዳንዴ ከጥሪ የሚያሰናክሉን ሁሉ ሰዎች ናቸው። እንደ ደሊላ አይነት ሰዎች በዝሙት ይመጣሉ፣ በጓደኝነት መልክ ይመጣሉ፣ በሴት በወንድ ጓደኝነት። ስለዚህ የምናደርገውን ነገር ማወቅ ያስፈልገናል። የምንሄድበትን መንገድ ማወቅ ያስፈልገናል። ሌላ ሰይጣን ደግሞ አስቆሮቱ ይሁዳ የተጠቀመበት አንዱ ሌላ ሰው ነው። ኢየሱስን በገንዘብ ሸጠው። ዛሬም አንዳንድ ጊዜ የራሳችንም እንሆናለን የራሳችን ጠላት። ገንዘብ ስንወድ በጣም የገንዘብ አምሮትና ፍቅር አእምሯችንን ገዝቶት እሱ ገንዘቡ ጌታ ሲሆን ኢየሱስን ያሸጠናል፣ ፍቅራችንን ያሸጠናል፣ ህይወትን ያሸጠናል። ስለዚህ ለጌታ መኖር አቁመን ለገንዘብ መኖር እንጀምራለን ማለት ነው። አንዳንዶቻችን እንዲህ ነው የሆንነው። ጠላቶቻችን ሩቅ አይደሉም። የአንዳንዶቻችን ራሳችን አላው የምናደርገው የስጋዊ ማንነት፣ አዳማዊ ማንነት፣ አሮጌው ማንነት በእኛ ላይ እየሰለጠነ ሲመጣ፣ በእኛ ላይ እየከበደ ሲመጣ ጸጋውን ለማይገባ ነገር ማዋል እንጀምራለን። በሌላ ደግሞ ስንመለከት ሄሮድስ ኢየሱስን ሊገድል የፈለገ እንደተወለደ ሕፃን መወለዱን አውቆ ሕፃናቶችን ሁሉ ያስጨረሰ ንጉስ ነው። ስለዚህ እንደዚህ አለ። ሰይጣን የሚጠቀመው ሰው ነው። ጥበባችሁን ይጠቀማል፣ እውቀታችሁን ይጠቀማል፣ ውበታችሁን ይጠቀማል፣ አቅማችሁን ይጠቀማል፣ መረዳታችሁን ይጠቀማል። ስለዚህ እያንዳንዱን ነገር ሲጠቀም የእናንተና የእናንተ የሆነውን ሰዎች እናንተ እንደሆናችሁ ያስባሉ። እከሌ ምን ሆና ነው ዛሬ በጣም እንትን አለችብኝ እኮ ምናምን ትላላችሁ። ነገሩን ከእሷ ጋር አያይዛችሁት፣ ነገሩን ከእሱ ጋር አያይዛችሁት ማለት ነው። የወደደኝ ከዳኝ፣ ያፈቀረኝ ከዳኝ፣ እንደሚወደኝ ነበር የማውቀው ምናምን ትላላችሁ። አንዳንዴ ግን ከሱ ጀርባ ማን ያለው? የእግዚአብሔር ባህሪ፣ የእግዚአብሔር ማንነት ፍቅር ነው፣ ቸር ነው፣ መሀሪ ነው። የሰውን ነፍስ አያሳዝንም፣ የሰውን ልብ አይሰብርም። በሰው ውስጥ ሆኖ እንኳን ሲሰራ እነዚህን በሙላት ያደርገዋል። ግን ሰውየው የቆየውን ያህል ነው ማለት ምን ማለት ነው? ዛሬ እኔ መንፈሳዊ ነገር መጥቼ አስተምራችኋለሁኝ እያልኩ ነው። ዛሬ አንደበቴን ለጌታ ሰጥቼው እሱ እየተጠቀመበት ነው። ነገ ደግሞ እኔ አልፈልግህም አንተን ብዬ ደግሞ ሌላ የአጋንንታዊ ወሬ በቃ ሴትና ሴት አሪፍ ነው እላችኋለሁ። እዚህ ጋር መጥቼ ምሳሌ ትላንትና የእግዚአብሔርን ቃል የተናገረ አንደበት ዛሬ የአጋንንትን አንደበት መጠቀሚያ ይሆናል። ያ ምን ማለት ነው? ጽናት ከሌለ፣ በመንፈሳዊ ሕይወቱ ጽናት ከሌለ ወጣ ካላችሁ ያኛው መንፈስ ነው የሚያገኛችሁ። ልክ ጴጥሮስ ጋር እንደሆነው ማለት ነው። ከኢየሱስ ጋር ሲሆን ዋለ። በቃ እሱ ሲላቸው የሚለውን ሲያደርግ ዋለ። ከዛ በኋላ ለስቅላቱ ግን አንተ አይሆንብህ ብሎ ተናገረው። ስለዚህ አንድ ጊዜ የእግዚአብሔር መጠቀሚያ፣ አንድ ጊዜ የአጋንንት እውቀት መጠቀሚያ ሰው ይሆናል። ሁለቱንም አንድ ያፈራርቃል። ፈቃዱን እንደሰጠው መጠን ነው። ዛሬ የምናገረው በዚህ ቪዲዮ ላይ በእግዚአብሔር መንፈስ ውስጥ ካለን ለእግዚአብሔር መንፈስ እንሁን። ስህተቶች ይመጣሉ። ሰው ነን፣ ሙሉ አይደለንም። ሙሉ አይደለሁም፣ ሙሉ አይደለሽም፣ ሙሉ አይደለህም። የእግዚአብሔር መንፈስ ግን በእኛ ውስጥ በሙላት ይኖራል። ፈቃዳችንን እንስጠው። ስህተቶችን እንሰራለን። እነዛ ስህተቶች በምንሰራበት ጊዜ በንስሐ እንደገና ወደ እግዚአብሔር መንፈስ ውስጥ ቶሎ እንሸሸግ፣ ቶሎ እንሸፈን። Yeah፣ ሌላ ማን አለ? ሳኦልንም ዳዊትን ያሳድደው ነበረ። በቃ አንዳንድ ጊዜ አንዳንድ ማሳደዶች ሮጣችሁ የማታመልጧቸው ማሳደዶች አሉ። ዘመኑን ሙሉ ረጅም ጊዜውን ያሳድደው ነበረ ሳኦል ዳዊትን። እንደዚህ አይነት ነገሮች አሉ። ሰውን ሰይጣን ይጠቀማል፣ ሰውን እግዚአብሔር ይጠቀማል። የእግዚአብሔር መጠቀሚያ መሆን እቃ እንደወደደ አድርጎ ይስራን። Even የተሰበረ ማንነት፣ የማንረባ ሸራፋ፣ የማንረባ አመድማ፣ የማንረባ ብዙ የኃጢአት መከማቻን ብንሆን እግዚአብሔር ሸክላ ሰሪው እንደወደደ አድርጎ ይሰራዋል። እሱ እንደፈለገ። በጣም አነስተኛ ብርጭቆ ከሆንሽ በቃ እሱ ለሚፈልግበት vessel እግዚአብሔር አንደበትሽን ይጠቀማል። እንደወደደ አድርጎ ይሰራዋል። በእኛ እውቀት የምንለካው አይደለም እግዚአብሔር። ስለዚህ የተላከብን ወይስ የተላከልን? ሁል ጊዜ ስታዳምጡ የተላከባችሁ ነው ወይስ የተላከላችሁ? የተላከባችሁ የሆነ ልዩ የሆነ እውቀት መረዳት መጥቶ ስታዩት ወደ መጥፎ ነገር የሚነዳችሁ ነገር ከሆነ ያ የተላከባችሁ ነው። በመጥፎ angle ማለት ነው። የተላከላችሁ እናንተን save ሊያደርግ፣ እናንተን ሊያድን፣ እናንተን ከጨለማ ወደሚደነቅ ብርሃን የሚያመጣ የእውቀት enlightenment ን ይሰጣል። ስለዚህ መርምሩ። በጣም በእውነት መንፈሳዊ ሕይወት እየገባን ሲመጣ በጣም ጥንቁቆች ነው የምንሆነው። ጥንቁቆች፣ ከሰዎች ጋር ያለንን conversation በጣም በጥበብ ነው የምንሰማው። የምንነጋገረውን፣ የምናወራውን፣ የምናደርገውን ያቺን የእግዚአብሔርን መንፈስ በውስጣችን እንድታዘን ስለማንፈልግ ማለት ነው። ስለዚህ የተላከብንንና የተላከልንን እንወቅ። በስራ ቦታ የስራ option ሲሰጠን፣ የሆነ ከፍታዎችን ሲሰጠን፣ የሆነ ቦታዎችን ሲሰጠን አስተውሉ፣ አስተውሉ። በዛ ሁሉ ውስጥ መንፈሳችሁ አሳልፎ አይሰጣችሁም። በውስጣችሁ ያለው መንፈስ ካጤናችሁ፣ ከሰማችሁ እሱ ትክክለኛውን ይናገራል። ውስጣችሁ እየተረበሸ ማንኛውንም ነገር አታድርጉ። Relationship ም ቢሆን አዳምጡኝ። ሴት ጓደኛ ብትሆን ውስጥህ እየተረበሸ፣ ልብህ እየተረበሸ ረጅሙን መንገድ አትሂድ። ወንዶች አዳምጡኝ፣ እህቶች፣ ሴቶች ስሙኝ። ብዙ በስልክና በ text በተለያየ ነገር የሚጀነጅንሽ፣ ልበለው ቃሉን፣ የሚጀነጅንሽ፣ የሚያወራሽ አለው። እኔ በዚህም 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 ነፍስሽን የሚያውክ፣ ግን አንቺ ውስጥ ማንነትሽ you know ከእግዚአብሔር እንዳይደለ፣ you know ሰላም እንደሌለሽ፣ የተላከብሽ ነው እሱ፣ የተላከልሽ አይደለም። አስተውሉ። ስለዚህ ይሄንን ነው የምለው። በማስተዋል እናድርግ። ባሎቻችሁ በጣም፣ ሚስቶች አዳምጡኝ። በጣም እናንተ ከማታስቡት ህይወት ውጪ በቃ ሰይጣን በሰው ሆነው ሲመጡባችሁ የተላከብሽ ነው። ከአጋንንት ወገን መጠቀሚያ ሆኗል። ቤት ያገኝሻል። ታዲያ ቤት ያገኛል፣ አንተም ካለ ማለት ነው። ቤት ያገኛል። በሚስትህ ነው የሚመጣው፣ በባል ነው የሚመጣው። ስለዚህ በተለይ በተለይ በሁሉ ነገር ራሳችንን reserve አድርገን፣ ከሚዲያው ቆጥቤ፣ sexual ነገር ራሴን ከሚያነሳሳኝ ነገር ቆጥቤ፣ ዓለም ከምትሰጠው ደስታ ራሴን ቆጥቤ እዚህ ጋር ስገኝ፣ ሩቅ ደግሞ በቃ ቤትም እንደማያገኘኝ ሰይጣን ሲያቅ እዚህ ጋር ደግሞ ይመጣል። አሁን በምኖርበት ቤት ይመጣል፣ በምሄድበት በቃ ይመጣል፣ በልጆች ይመጣል፣ በስራ ይመጣል፣ በሚያገኛችሁ መንገድ ይመጣል። አታመልጡትም። ለሁሉ ነገር ምንድን ነው መልሱ? ራስን በመንፈስ ማዘጋጀት፣ በቃሉ ማዘጋጀት፣ በቃሉ ራሳችሁን መደበቅ ያስፈልጋል። ያ የተላከባችሁ ወይስ የተላከላችሁ? ይሄንን ነው ዛሬ የማካፈላችሁ። Meditate አድርጉ የእግዚአብሔርን ቃል። የእግዚአብሔር ጸጋ ከእናንተ ጋር ነው። እንዳስጀመረ ከግብ፣ እንዳስጀመረ ከግብ ያደርሳል። እግዚአብሔር በመሀል ጥሏችሁ አይሄድም። በንስሐ ፊቱን እንፈልግ። ይራራል፣ ይረዳል፣ ይደግፋል፣ ያቆማል፣ ያጸናል። እግዚአብሔር እንደ ሰው አይደለም። ስለዚህ በሱ እንታመን።
ይህንን ነው ምለው። ከኔ ጋር ስለነበራችሁ አመሰግናለሁ። መልካም ቆይታ ይሆንላችሁ። Bye for now.